በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ጰራቅሊጦስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዚህ ዝግጅት ስለ መንፈስ ቅዱስ መውረድ የሚገልጸውን የመጽሐፍ ቅዱስ ክፍል እንመለከታለን። ቻናሉን subscribe በማድረግና ለሌሎችም በማስተዋወቅ አገልግሎቱን ያዳርሱ። በሐዋርያት ሥራ በምዕራፍ 2 ላይ እንደምናነበው ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤው 50 ቀን በተፈጸመ ጊዜ፣ ማለትም ከዕርገቱ በ10ኛው ቀን ሁሉም በአንድነት በአንድ ቦታ ተሰብስበው ነበር። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ የእሳት ላንቃዎች ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተሞሉ። ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን የራሳቸው በሀገር ሁሉ ቋንቋ ይናገሩ ጀመሩ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ የአይሁድ ሰዎች ነበሩ። ይህንም ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። ሁሉም በየሀገራቸው ቋንቋ ሲናገሩ ሰምተዋቸዋልና የሚሉትን አጡ። ተገረሙ፣ አደነቁም፣ እንዲህም አሉ፦
እኒህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እንግዲህ በየሀገራችን ቋንቋ ሲናገሩ እንዴት እንሰማቸዋለን? በእኛ በተወለድንበት እነሆ የእግዚአብሔር ጌትነት በየሀገራችን ቋንቋ ሲናገሩ እንሰማቸዋለን።
ሁሉም ተገረሙ፣ የሚሉትንም አጡ። እርስ በርሳቸውም
እንጃ ይህ ነገር ምን ይሆን
ተባባሉ። እኩሌቶቹ ግን
እነዚህስ የጉሽ ጠጅ ጠግበው ሰክረዋል
ብለው ሳቁባቸው። በዚህ ጊዜ ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ አለ።
እናንተ የአይሁድ ሰዎች በኢየሩሳሌም የምትኖሩ ሁሉ ይህን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ገና 3ኛ ሰዓት ነውና። ነገር ግን ይህን በነቢዩ በኢዩኤል የተባለው ነው። በኋላኛይቱ ቀን እንዲህ ይሆናል ይላል እግዚአብሔር፣ ሥጋን የለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶች ልጆቻችሁና ሴቶች ልጆቻችሁ ትንቢትን ይናገራሉ
በማለት አስረዳቸው። በመቀጠልም
እናንተ የእስራኤል ሰዎች ሆይ ይህን ነገር ስሙ። እንደምታውቁት በመካከላችሁ እግዚአብሔር በእጁ ባደረገው በከሃሊነቱ በተአምራቱና ድንቅ ሥራዎቹ እግዚአብሔር የገለጠላችሁን ሰው የናዝሬቱን ኢየሱስን ስሙ። እርሱን በተወሰነው በእግዚአብሔር ምክርና በቀደመው ዕውቀቱ እናንተ አሳልፋችሁ በኃጥአን እጅ ሰጣችሁት፣ ሰቅላችሁም ገደላችሁት። እግዚአብሔር ግን የሞትን ማሰሪያ ፈቶ ከሙታን ለይቶ አስነሳው፣ ሞት እርሱን ሊይዘው አይችልምና። ስለዚህም እኛ ሁላችን ምስክሮቹ ነን። አሁን ግን በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን ተስፋ ከአብ ገንዘብ አድርጎ ይህን ዛሬ የምታዩትን የምትሰሙትን አፈሰሰው። እንግዲህ የእስራኤል ወገኖች ሁሉ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም መሲህም እንዳደረገው በእርግጥ ይወቁ።
ይህንንም በሰሙ ጊዜ ልባቸው ተከፈተ። ጴጥሮስና ወንድሞቹ ሐዋርያትንም
ወንድሞች ሆይ ምን እናድርግ
አላቸው። ጴጥሮስም እንዲህ አላቸው፣
ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁም ይሰረይላችኋል፣ የመንፈስ ቅዱስንም ጸጋ ትቀበላላችሁ። ተስፋ ለእናንተ ለልጆቻችሁ፣ እግዚአብሔር አምላካችንም ለሚጠራቸው ርቀው ለነበሩ ሁሉ ነውና።
ሌላም ብዙ ነገር ነገራቸው።
ከዚህም ከክፉ ዓለምም ነፍሳችሁን አድኑ
ብሎ መከራቸው። ቃሉንም ተቀብለው ተጠመቁ። በዚህችም ዕለት 3000 ያህል ሰዎች ተጨመሩ። በሐዋርያት ትምህርትና አንድነት ማዕድን በመባረክ በጸሎትም ጸንተው ይኖሩ ነበር። ሰው ሁሉ ፈራቸው። በሐዋርያትም እጅ ብዙ ተአምራትና ድንቅ ሥራ ይደረግ ነበር። ያመኑትም ሁሉ በአንድነት ይኖሩ ነበር። ገንዘባቸውም ሁሉ በአንድነት ነበር። መሬታቸውና ጥሪታቸውን እየሸጡ ለእያንዳንዱ እንደሚያሻው ይሰጡ ነበር። ሁልጊዜም አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበር። በቤትም ኅብስትን ይቆርሱ ነበር። በደስታና በልብ ቅንነትም ምግባቸውን ይመገቡ ነበር። እግዚአብሔርንም ያመሰግኑ ነበር። በሕዝቡም ሁሉ ዘንድ መወደድ ነበራቸው። እግዚአብሔርም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። እንግዲህ የመርሃ ተዋሕዶ ተከታታዮች፣ ጰራቅሊጦስ የሚለው ቃል ከሦስቱ አካላት አንዱ ለሆነው ለእግዚአብሔር መንፈስ ቅዱስ መጠሪያ ስሙ ነው።
ትርጉሙም በጽርዕ ወይም በግሪክ ቋንቋ የሚናዝዝ፣ የሚያጸና፣ የሚያስደስት ማለት ነው። በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ በመባልም ይታወቃል። ይኸውም በግሪክ ቋንቋ በዓለ 50፣ የፋሲካ 50ኛ ዕለት፣ በዓለ ሰዊት ወይም የእሸት ወይም የመከር በዓል ማለት ነው። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮችን እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን።
አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣
ቅዱስ መንፈስህም በጽድቅ ምድር ይምራኝ። መዝሙር 142 ከቁጥር 10። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።